ጤና ይስጥልን የተከበራችሁና የተወደዳችሁ የዩቲዩብ ቤተሰቦች፣ ዛሬም እንደተለመደው አዳዲስ ወቅታዊ እንዲሁም ትኩስ መረጃዎችን ይዘናል። አብራችሁን ቆዩ። የሱዳን መንግስት የኢትዮጵያ ወታደሮች በአወዛጋቢ አዋሳኝ የድንበር አካባቢ ጥቃት ሰነዘሩብኝ ሲል ከሰሰ። ከሱዳን ጦር የወጣው መግለጫ በኢትዮጵያ በኩል የተሰነዘረው ጥቃት መመከት መቻሉን ያመላክታል። የኢትዮጵያ መንግስት ከሱዳን በኩል ለቀረበለት ክስ እስካሁን በይፋ የተሰጠ ምላሽ የለም። የሱዳን ጦር ተሰነዘረብኝ ስላለው ጥቃት ባወጣው መግለጫ ላይ እንዳብራራው ክስተቱ ያጋጠመው ኦማንና ራኬት ተብሎ በሚጠራው አካባቢ ነው ብለዋል። ሱዳን ሉዓላዊ ምክር ቤት ሊቀመንበርና ጦር አዛዥ ጀነራል አብዱልፈታም ከኢትዮጵያ በኩል ጥቃት የተሰነዘረብን ቅዳሜ ዕለት ነበር ሲሉ ለጋዜጠኞች ተናግረዋል። ጀነራሉ በቅርቡ ሱዳን ውስጥ ተሞክሮ ከሸፈ የተባለውን መፈንቅለ መንግስት በማስታወስ ክስተቱ ጦሩ ሱዳንን እየጠበቀ መሆኑን ያሳያል ማለቱን ቢቢሲ ዘግቧል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን በይፋ ያለው ነገር ባይኖርም አልጀዚራ የኢትዮጵያን ባለስልጣናት በመጥቀስ እንደዘገበውም በሱዳን ድንበር አካባቢ የኢትዮጵያ ጦር ምንም አይነት እንቅስቃሴ አላደረገም፣ የተባለው ጥቃትም አልተፈጸመም ብሏል። በተመሳሳይ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉ ንግግር መንግስታቸውን በሁለቱ ሀገራት መካከል ስላለው የድንበር ውዝግብ በዲፕሎማሲያዊ መንገድ ለመፍታት ዝግጁ መሆኑን ተናግሯል። ድል ለታላቁ የኢትዮጵያ ሕዝብ። ሰላም።